አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የአሊ ዛህራ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ በአዲስ እቃ ይዤላችሁ መጥቻለሁ። ይህን አዲስ እቃ መጀመሪያ ከማየታችሁ በፊት subscribe ማድረጋችሁ እንዳትረሱ። Subscribe ደግሞ ያደረጋችሁ like፣ share፣ comment በማድረግ ዩቲዩብን develop እናድርግ እላለሁ። ዛሬ ይህን እቃ ይዤላችሁ መጥቻለሁ። እንደምታዩት ይሄ እቃ በአሪፍ ሁኔታ የተሰሩ እቃዎች ናቸው። ያው የተጠቀምነውም ቀለም እንደምታዩት ነጭ ነው። ብዙ ጊዜ ነጭ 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 ይላሉ። ቢሆንም የሰው ምርጫ ነው ነጭ የምንጠቀመው። አሁን ላይ ሰዎች እየመረጡ ያሉት ነጭ ነገር ነው። የሰውን ፍላጎት ተከትሎ ነው እኛም እየሄድን ያለ ነው። ስለዚህ ይሄንን እቃ ዛሬ በነጭ ቢሆንም በአሪፍ ሁኔታ ሰርተን ያመጣ ነው። ኑ ላሳያችሁ። ይህን የምታዩት control ቦፌ፣ ይህ control ቦፌ ባለ አምስት ተከፋች ነው። እንደምታዩት ሁለቱ በአንድ የሚከፈት፣ ውስጡ በአንድ ወጥ የሆነ ማለት ነው። በአሪፍ ሁኔታ የተሰራው ያው ውስጡም ላምሌቱም ከኋላ እንደምታዩት የራሱ የፋብሪካው ነጭ ነው። እኛ ቀብተነው ሳይሆን ፋብሪካው ራሱ ሲያመርተው ያመጣው ነው። በጣም በሚያምር background አርግቶት ነው ያመጣው። ያው ባለ ሁለት ተከፋቹ ነው። ውስጡ በአንድ ወጥ ነው የተሰራው። እቺ መካከለኛዋ ባለ አንድ ናት። እሷንም ባለ አንድ ያደረግነው ከስር ባለው መሳቢያ ጋር ተመሳሳይ እንዲሆን፣ ማለት የራሱ ውበት እንዲኖረው ብለን ያደረግነው ነው። ይሄ በጣም በሚያምር ሁኔታ ነው የተሰራው። Match እንዲያደርግ አሁን ጠርዝ ጠርዙን በጥቁር፣ እቺ frame ሟን በጥቁር አድርገን መሀል ላይ ነጭ ነው ያደረግናት። እሷን ደግሞ ከዝንኛው ጋር match እንዲያደርግልን አድርገን የተጠቀምነው ነው። ይሄንኛውም ልክ እንደዛኛው ተመሳሳይ ነው። ባለ ሁለት ተከፋች ነው። ከስረኛውም እንደዛው ባለ ሁለት ተከፋች ነው ማለት ነው። ያው ምን የፈለገ አይነት እቃ የፈለገ material የሚይዝ ነው። በምንፈልግ ሁኔታ መያዝ የሚችል እንትን ነው። እንደምታዩት ያው እቺም ባለ ሁለት ተከፋች ናት። አጠቃላይ ባለ አምስት ተከፋች ነው። መሀል ላይ በመሳቢያ ነው የተጠቀምነው። ምርጥ ዲዛይን ናት። ማዘዝ ትችላላችሁ። ምርጥ material ናት። እችኛቷ ደግሞ እንደምታያት አልጋ ናት። አልጋ አልተለመደችም። እቺ አልጋ ብዙ ጊዜ መሰራት እና ያሰራችው ሴትዮ ላደንቃት እወዳለሁ። ምክንያቱም ብዙ ጊዜ እንክብካቤ የምንሰጠው ለራሳችን ብቻ ነው። ለልጆቻችን ያን ያክል ቦታ ስለማንሰጥ ብዙ ጊዜ ስላልተለመደ፣ እሷ ደግሞ ምን ነው እኔ ብቻ ሰርቼ ለምን ልጄ ትቀራለች በሚል እሷም በቅርብ ቀን እንዲሁ ተመሳሳይ ነበር ያሰራችው በሜትር ከ50 ለልጄ ብላ ከጎን በዛው በአልጋው ትይዩ ከፍታውን በሱ እኩል ሆኖ ነው የተሰራው። ለልጄም ብላ ከጎን ለልጇ አሰርታለች። እንደምታዩት ይሄ ከአልጋው ጋር የሚያገናኘን ክፍል ነው። ምሳሌ አልጋው እዚህ ጋር ቢቀመጥ እችኛ ከአልጋ ተጠግታ ትቀመጣለች። ከዛ ልጁን ማስተኛ ከፈለገኝ እችን ከፈት አድርጋ እዚህ ጋር ያው የልጅ ፍራሽ አለ። ከስር ብረት ስላልተዘረጋለት ነው። ብረት ተዘርግቶ ፍራሹ ይቀመጣል። ልጇን ካስገባይ በኋላ እንዳይወርቅባት ወይ እንዳይንከባለል እንዳርግታ ትዘጋዋለች ማለት ነው። ሌላኛው ይሄ ያው ከአልጋዋ ጋር ተመሳሳይ ነው። ከአሁን በፊት ያሰራችው አልጋ ይሄ ስለሆነ ከአልጋ ጋር match የሚያደርግ ነው። ሌላኛው ደግሞ እዚህ ጋር መሳቢያ አለ እንደምትመለከቱት። ይሄ መሳቢያ ደግሞ እቃ ማስቀመጫ ነው። ይሄም አልተለመደም። ብዙ ጊዜ መሳቢያ የምንጠቀመው control ቦፌ ላይ፣ ቁም ሳጥን ላይ፣ በተለያየ እቃ ላይ ነው። ነገር ግን አልጋ ላይ መሳቢያ ብዙ ጊዜ አልተለመደም። ይኸው በዚህ መልክ ሰርተንላት አቅርበናል ማለት ነው። እናንተም እያያችሁ ማዘዝ ትችላላችሁ። ሶስተኛው እቺ display ትባላለች። ለሞባይል ቤት ነው የታዘዘችው። ብዙ ጊዜ ሞባይል ቤቶች በተለይ ጥገና አካባቢ ላይ የሚሰሩ ሰዎች display ያስፈልጋቸዋል። ይህን display ደግሞ ብዙ ጊዜ ገዝተው ነበር የሚጠቀሙት። አሁን ላይ እዚሁ በሀገራችን fabricate መደረግ ስለተጀመረ ጣውላም እንደ ልብ የውጭ ጣውላ እንደ ልብ ስለሚገኝ በዛ ስሩልን ብለው ይኸው አምጥተን ላይ ሰርተናል። ይሄ ያው እቃ ማስቀመጫው ነው። የተለያየ እቃ እዚህ partition አለ። ይሄ እንዲህ ነው። እንደገና እዚህ ጋር አንድ እንትን አለች። ከዛ መሳቢያ እዚህ ጋር አለች። ያው እዚህ ጋር ወንበር አስቀምጦ እዚህ ጋር display ላይ ተቀምጦ ነው የሚሰራው። ይሄ ማለት ለራሳቸው ለስራቸው የሚጠቅማቸው ነገር ነው። እናንተም ሞባይል ቤቶች እዘዙን። በነገራችን ላይ በዚችም ሆኖ እንደ የ control ቡፌ ግማሽ አድርገን አንዳንድ ቤት ደከም የሚል ቤተሰብ ላይ የቲቪ ማስቀመጫ ሁሉ መጠቀም ይችላሉ፣ ጊዜያዊ ማለት ነው። እና ይህን ይመስላል። ከወደዳችሁት ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንደተለመደው ሁሌ ገብታችሁ ስታዩ like ኳን እንዳትረሱ፣ share ሯን እንዳትረሱ። ቪዲዮ ተደራሽ ነው፣ ለህዝብ ተደራሽ ነው። ይህንን ቪዲዮ የተለያዩ ስራዎችን እንዲመለከቱና ወደውትም በዛ ውስጥ ከስር በምናስቀምጠው ስልክ ደውለው እንዲያዙን ከልባችን ነው የምንጠይቀው። ውድ የተከበራችሁ የአሊ ዛህራ ቻናል ቤተሰቦች፣ ዛሬ በዚህ መልክ ከመጣሁ ይበቃኛል። ለዛሬው እዚህ ላይ ብቆም ደስ ይለኛል። ቀጣይ በአዲስ ቪዲዮ በአዲስ ስራ እንደምመጣ ምንም አልጠራጠርም። ለዛሬው አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ለካስ መቅረብ ኖሯል ከመራቅ ቢብሰው፣ ለካስ መቅረብ ሆኗል ከመራቅ ቢብሰው። ያቺ ቅድስት ሀገር ኡመል ቁራ መካ ርቋት የኖረ ጀሰዴን ብትነካ ደም ድም ያለብኝ ፈጥኖ እንዳይለካ ከልቤ ምት ጋር ተሳስራ ነው ለካ። የምድርን ብርቱ ካባውን ጧፉ ደርሰውል እያሉ መች ካይነ ሊጠፉ ሲዟዟር ቦታውን ሰርፎ ስነሳ ዛይን ያብረው እንዳሉ ይሰማኛል እሳ። በአረንጓዴው ቀለም የደመቀው ቁባው እሱን ያየው አይኔ ያልቆም ያለው እንባው እስሩ ቢያርፉ ነው ሙስጠፋ ሙሽተባው ወደ የባባለት አይኔ የሚያነባው ያ ጀማል ነቢ የረውዳው የረውዳው ያ ጀማል ነቢ የረውዳው የረውዳው።